ሰላም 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 ሰላም፣ ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም። እንግዲህ ዛሬ እንግዲህ በጣም አስደንጋጭ ነው። እንግዲህ ከሀገረ ኩዌት ነው ይሄ ነገር የተሰማ። እንግዲህ ከሀገረ ኩዌት እንግዲህ ምን እንዳለ በጣም ነው የሚያሳዝነው። እንግዲህ አሁን እንግዲህ ድምፁን አስገባላችኋለሁ። እሱን ሰምተን ደግሞ ምን እንደሚል ደግሞ እነግራችኋለሁ ማለት ነው ውዶችዬ። በጣም ነው የሚያሳዝነው እና አሁን ወደ ድምፁ እንሄድ ማለት ነው።
هذه عاملة فلبينية تشتغل عند عائلة في الكويت، استقدموها العائلة عشان تهتم في البيت وبرضو تهتم في ولدهم اللي عمره بس 18 شهر. مع الوقت صار خلاف ومشكلة بين الأم والعاملة، بس العاملة هنا ما مشت الموقف، لا، قررت تنتقم من الأم. في نهاية شهر ديسمبر 2024 أخذت العاملة الرضيع وودته غسالة الملابس وفتحتها ورمتها داخلها وشغلتها. الرضيع قاعد يبكي ويصيح بأعلى صوته، فسمعوه أمه وأبوه لأنهم كانوا وقتها في البيت. مباشرة توجهوا المخزن وشافوا الكارثة. على طول الأب فتح الغسالة وأخذ ولده ووداه للمستشفى، لكن ما أمداه يوصل إلا فارق الحياة. تم القبض على العاملة وفي انتظار جلسات المحاكمة وإصدار
እና ውዶችዬ እንግዲህ ድምፁን እንደሰማችሁት ማለት ነው። እሱ የሚለው እንግዲህ የ2 ዓመት ልጅ ናት፣ ሕፃን ልጅ ናት። እንግዲህ በእናቷ በአሰሪዋና በእሷ መካከል በተነሳ ጸብ እቺ እንግዲህ የ2 ዓመት ሕፃን ልጅ በማሽን አጥባት ነፍሷ አልፏል ማለት ነው። እግዚአብሔር አምላክ እንግዲህ ለኃጢአታችን በሙላ ይቅር ይበለን ማለት ነው። እንግዲህ እንደዚህ ያደረገችው እህታችን ደግሞ ፊሊጲናዊ ናት፣ የፊሊጲናዊ ዜጋ ናት። ግን ከሚገርማችሁ ነገር አንዱ ማለት ነው ዜናው እስከሚወጣ ድረስ የት ሀገር ዜጋ እንደሆነች በጣም እስከሚነገር ድረስ በጣም ነበር የጨነቀኝ። ምክንያቱም የኛ ሀገር ልጅ እንዳትሆን ብዬ ማለት ነው። በጣም ነበር የተጨነኩት። እግዚአብሔር አምላክ እንግዲህ ከዚህ ነገር ሰውሮናል ማለት ነው። እንግዲህ ሕፃኗም እንግዲህ ሕይወቷ አልፏል ማለት ነው። እንግዲህ አስቡት ማዳምና አሰሪና ሰራተኛ በሚደረገው ትንቅንቅ እንግዲህ ሕፃን ልጅቷ ተጎዳሽ ማለት ነው። እባካችሁን እህቶቼ፣ አረብ ሀገር የምትሰሩ እህቶቼ እባካችሁ ተጠንቀቁ። እነሱ ምንም ነገር እንትን ቢሏችሁ ያኔ ታውቃላችሁ የእነሱ ጸባይ በጣም ከባድ ነው። ምንም ነገር ከባድ ቢሆን ልጅን ለመጉዳት አትሮጡ፣ በቃ ጥላችሁ ውጡ። ምክንያቱም እኛ እዚች ጋር ሰርተን እንዲያልፍልን እስከመጣን ድረስ ሌላ ቦታም ደግሞ ገብተን ሰርተን ያልፍልናል። ግዴታ እሷ ቤት ብቻ መሆን አይደለም ስራ ያለው፣ ግዴታ እሷ ቤት ብቻ ቁጭ ብለን እንትን ማለት የለብንም። እኛ መሰቃየት የለብንም። ግን ምንም በማያውቁት ሕፃናት፣ ምንም ነገር በማያውቁት ጨቅላ መላኮች እኮ ናቸው እነሱ፣ መላእክቶች ናቸው። ከምር በእነሱ ባንፈጽም እንደዚህ አይነት ድርጊት ጥሩ ነው ብዬ ነው የማስበው። ምንም ነገር ከእነሱ ጋር ብትጣሉ በሩን ከፍታችሁ ውጡ። ተይዛችሁ ወደ ሀገራችሁ መግባት ይሻላል በሰላም የሰው ሀገር ላይ ወጥቶ ከመቅረት ማለት ነው። እግዚአብሔር አምላክ ይሰውረን ይሰውረን። ከምር ልጅቷ እንግዲህ ተናዳ እንግዲህ የ2 ዓመቷን ሕፃን ልጅ ማሽን ውስጥ ከታት እንግዲህ አጠበቻት ማለት ነው። ድምጿ ስትጮህ ያው ቤተሰቦቿ የልጅቷ ቤተሰቦች እቤት ስለነበሩ ስራ አልነበረም። እቤት ስለነበሩ ሮጦ ሲሄዱ ማሽን ውስጥ ናት ልጅቷ ያለችው። ወዲያውኑ እንግዲህ ልጅቷ ስትጮህ ነው እንግዲህ የሰሟት። ወዲያውኑ ከማሽኑ አውጥተው ወደ ሆስፒታል ስትወሰድ ልጅቷ ሕይወቷ አልፏል ማለት ነው። ከሚገርማችሁ የኛ ሀገር ዜጋ እንዳትሆን ብዬ ነበረ ያሰብኩት። እግዚአብሔር የተመሰገነው የኛ ሀገር ዜጋ አይደለችም። ምክንያቱም እዚች ጋር አንድ እህት ባጠፋች ሁላችንም እንወቀሳለን። ከእንደገና ደግሞ ሀገራችን ስሟ ይጠፋል። ታውቃላችሁ እኛ ኢትዮጵያኖች በትንሽ ነገር ነው የሚገንብን። አይደለም እንደዚህ ሕፃን ልጅ ገለን ይቅርና ብንቆጣ እንኳን እና ፊሊጲን ሲቆጣ እኩል አንታይም። ኢትዮጵያኖች ላይ ይገናል ሁሉ ነገር። ኢትዮጵያ ሰራተኛ ባለችበት እና ፊሊጲን ባለችበት ሰራተኛ እንኳን እኩል ኢትዮጵያና ፊሊጲን ሰራተኛ እኩል በአንድ አይን አይታይም። እኛ ልክ እንደ ባሪያ ነው የሚያስቡን፣ እነሱን ግን ልክ እንደ እንትን ነው የሚያስቧቸው ፊሊጲኖቹ ማለት ነው። እኛ በትንሽ ነገር ይገንብናል እና መድኃኔዓለም ከእንደዚህ አይነት ነገር ይሰውረን። እንግዲህ ሕፃኗም እንግዲህ እግዚአብሔር አምላክ እንግዲህ ነፍሷን በገነት ያዙር። ሕፃን ናት፣ ነፍሷን በገነት ያኑሮ ማለትም አይቻልም። ምክንያቱም እሷ ገና ምንም ነገር የማታውቅ አንድ ፍሬ ጨቅላ ናት ማለት ነው። እና በጣም ነው የደነገጥኩት፣ በጣም ነው የደነገጥኩት። እሺ ከሚገርማችሁ ነገር አንዱ ዜና ወጥቶ የት ሀገር ዜና የት ሀገር እንትናት እስከምትባል ድረስ በጣም ነበር እንትን ያልኩት። እና እንግዲህ ኳታር ውስጥ እንግዲህ በጣም አነጋጋሪ በተለያየ አረብ ሀገር ላይ በጣም አነጋጋሪ እየሆነ ነው ያለው። እባካችሁን እህቶቼ ከእንደዚህ አይነት ነገር ፈጣሪ አምላክ ይሰውረን።
ወጥቶ ከመቅረት እግዚአብሔር ያድነን። አሁን እቺ ልጅ እንግዲህ ሞት ፍርድ ነው የሚሰጣት። ምንም ነገር እሷ ብታበሳጫት ልጅ ላይ መውረድ የለባትም ነበር። የሞት ፍርዷን ትቀበላለች ማለት ነው። እንግዲህ ለቤተሰብ ጠንቅ፣ ለወገን ጠንቅ፣ ለሀገር ጠንቅ እንሆናለን ማለት ነው። እባካችሁን እህቶቼ እራሳችሁን ጠብቁ። ስትበሳጩ ካልሆነ ካልተመቻችሁ ቤቱን ለቃችሁ ውጡ። ቤቱን ልቅቅ አርግታችሁ ወጥታችሁ ሌላ ቦታ ካልሆነ ወደ ሀገራችሁ ግቡ በሰላም። እህቶቼ እባካችሁን ራሳችሁን ጠብቁ፣ የኔ ውዶች፣ የኔ ወርቆች ማለት ነው። ወጥተው ከመቅረት ፈጣሪ አምላክ ይሰውረን። እኔ በጣም ነበር የደነገጥኩት። እንግዲህ እግዚአብሔር ለሁሉም ነገር መልካም ነው። ራሳችሁን ጠብቁ፣ ጸሎት አድርጉ። ከምንም ነገር እንደዚህ አይነት ሰይጣናዊ ተግባር ውስጥ እንዳይከታችሁ ጸሎት አድርጉ። ጸሎታችሁን ፈጣሪ አምላክ ይቀበላችሁ። እንግዲህ ይሄን ለማለት ነው የመጣሁት። መልካም ምሽት፣ መልካም አዳር ይሁንላችሁ ውዶችዬ። እንግዲህ እግዚአብሔር ከእንደዚህ አይነት ነገር ይሰውረን። ሌላ ምንም ነገር አልልም። መልካም ምሽት ይሁንላችሁ።